በስመ አብ።
ጥሩ ነበር። እራት ነገር እናቀራርባ።
ኧረ እኔ ጠግብ ብዬ ነው የመጣሁት። ነይ።
ትንሽ እንኳን ለራት በሉ።
ነይ እስኪ፣ ነይ ቁጭ በይ፣ ነይ ቶሎ በይ፣ ነይ እስኪ፣ ነይ እስኪ። በስመ አብ፣ ሰርግ መሰለሽ? በስመ አብ፣ አኮራን እኮ።
ታውቂያታለሽ እቺ የእንትና ልጅ ጋች በላቸው ነሽ።
በስመ አብ፣ ዘማሪዎቹ ውልሉሉሉ ወይ እስካሁን ከድባቡ አልወጣሁም።
ኧረ ደስ ይላል። እግዚአብሔር ይመስገን። በጣም ደስ ይላል። ኧረ እግዚአብሔር ይመስገን።
ወይ አለም ነበር።
ኧረ ደስ ይላል። በቃ ጥሩ ጊዜ አሳልፋችኋለሁ።
አዎ እንግዲህ ልጄ አንቺስ መቼ ይሆን የምታገቢው? እ?
ኡፋ ደግሞ ጀመራችሁ።
ስለ ሰርግ ስናነሳ ሁል ጊዜ የምትሸሺው ልጅ መች ነው አንቺስ የእኛን ዓለም የምታሳይው?
እውነቱን ነው ልጄ፣ የስንቱን ሰርግ በላው እየዞርኩ ይኸው የሶስተኛው ታናሽሽ አገባች። ባለፈው ደግሞ ጓደኛሽ ቲና አገባች። ልጄ ቆመሽ ልትቀሪ ነው እንዴ? እሺ።
እኛ ልጅማ አታዋርድም። እኛ ልጅ አታዋርድም።
አታያትም? ስለ ሰርግ በተነሳ ቁጥር ይነዝራታል።
ኡፋ ለምንድን ነው ቆይ ማታውኝ? ምን ላድርገው? ሰርግ በሄዳችሁ ቁጥር ይሄ ርዕስ መነሳት አለበት። ማንም ስላገባማ ተነስቼ አላገባም። ተውኝ በቃ።
እንደሱ እኮ አይደለም። አይ ስለ ሰርግ ሲነሳ እንዲህ የምትሆንበት ምክንያት ምን ይሁን?
ታያት ታያት፣ እሷንማ ታያት ታያት።
ሰርጉ እና መሰግን ወይ አለቅሽ አለኝ እኮ።
አታሳስቶሽ አታስታውሽ።
ተወኝ እስኪ ልብሴን ቀይሬ ልምጣ።
እኔም ጎኔን ላሳርፍ።
ምን አለሽ?
በቃ ነጋ ጠባ አግቢ ነው አግቢ ነው። ምን እንደማደርግ እራሱ አላውቅም።
እና ታዲያ ምን ችግር አለው? አታገቢ?
አንቺ ደግሞ ታውቂ የለ እንዴ ማን አለኝና ማንን ነው ማገባው?
እንዴ አንቺ በዚህን ጊዜ ማንም ከመሬት ተነስቶ አይደል እንዴ እያገባ ያለው?
ኧረ በእናትሽ ተይኝ። ኡፋ።
እንደውም አስታወስሽኝ። ይሄ ታችኛው ሰፈር ያለው ልጅ ማን ነበር?
ማን ነው?
መሐመድ የሚሉት ልጅ።
ይሄ ስንሄድ መንገድ ላይ ተከተለ የሚያስቸግረን ልጅ?
አዎ እሱ አመጣሽው።
ምን ሆነ?
በጣም እንደሚወድሽና አላ ሊያወራሽ እንደሚፈልግ ደግሞ በተደጋጋሚ በቃ የጨቀጨቀኝ አስቸግሮኛል።
አንቺ ደግሞ ታውቂ የለ እንዴ ሃይማኖቱ?
አይ ሃይማኖት ሃይማኖት ያለሽ እንዴ? ባል ተገኝቶ ነው እንዴ?
ይሄ እኮ ቢሆን ነገር እንዴት ነው በአንድ ቤት ውስጥ ሁለት ሃይማኖት ይዘን መኖር የምንችለው?
ይኸውልሽ ሴት ልጅ ብላተኛ ናት ይባላል አይደል እንዴ? በቃ አለ እናንተ ከተግባባችሁ ከተዋደዳችሁ በቃ አንቺ ትቀይሪያለሽ። አይዞሽ ጓደኛዬ።
ከባድ ነው ግን ቢሆንም እስቲ በጊዜ ሂደት ማይቀየር ነገር የለም እናያለና።
በቃ እንደዛ ካልሽኝ እንዳው ልደውልለት እና ችግር የለውም ተገናኝታችሁ ታወራላችሁ፣ በደንብ ታወራላችሁ።
ኧረ ተይ ግን።
ልጅ።
ደህና መሸሽ? አዎ።
ደህና መሸሽ።
ደህና ነኝ።
ይሄ ሁሉ ፈገግታ ምንድን ነው?
ብታይ የምስራች ልነግርሽ ነው የመጣሁት።
ምስር በይ የኔ ልጅ እንደው እስቲ ወዲህ በይ።
በቃ ይኸው አንቺንም አባቢንም ሲያስጨንቃቸው የነበረው ነገር ታውቂያለሽ መቼስ ነጋ ጠባ የምትጨቀጭቁኝ ማለት ነው። እናም ላገባ ነው።
እስቲ what?
እውነቴን ነው ማሚ።
እንደው ፈጣሪ ለምን ይሳንሃል?
ገና እኮ ነው።
ሁሉንም ታይ እኔና አባትሽ ነጣይ እኔና አባትሽ ዋ አድርገን ነው የምንድርሽ።
ጓደኞቼ ምናምን አግኝቼ እመጣለሁ። ጠብቁኝ በቃ።
እሺ hello፣ ኧረ ና ና ና፣ የምስራች አለ። ልጃችን ልታገባ ነው። አዎ ልጃችን ልታገባ ነው። አዎ ቶሎ ና። እንደው የእኔ ፈጣሪ። ሰይ! Hello ብርቄ፣ ልጄ ልታገባ ነው። አለም አይ አዎ እኮ ልጄ ልታገባ ነው። ሲቀርብ ልጄ ላገባ ነው አለች።
መች ያለች?
ይኸው መታ የምስራች ብላኝ ሄደች።
ፈጣሪ ምን ይሳነዋል?
ቆይ ቆይ ቆይ፣ hello፣ ወዬ ወዬ አስካልዬ ልታገባ ነው። አዎ እኮ ውይ፣ አዎ ምስር ብዬ እኔ እናት። እሺ እሺ እሺ።
Hello እንኳን ደስ አለ በለኝ፣ እንኳን ደስ አለ በለኝ።
አይ የኔ ፈጣሪ።
ልጄ ልታገባ ነው። ይኸው እኔም ዓለም ላይ እንኳን ደስ አለ በለኝ።
Hello ልጄ ልታገባ ነው። አሜን አሜን አሜን። አዎ አዎ ውይ እሰይ።
ገና እደውልልሻለሁ።
ኧረ ስልኳ የለኝም። ስልኳን ወዲህ በል፣ ስልክ የለኝም።
እኔ ለማለት ነው። Hello hello፣ አበበ እንዴት ነህ? ኧረ እንኳን ደስ አለ በለኝ። ደስ ብሎኛል ዛሬ ደስ ብሎኛል። የደስታ ቀን።
Hello ሻሽዬ፣
ልታገባ ነው። ለወር ማድረግ
ልጄ ልታገባ ነው። አዎ እኮ እሺ በል በቃ የሰርጉን ነገር ምናምን እኛ ቶሎ ቶሎ ብለን እናስተካክለዋለን።
ጎረቤቶች ምናምን አይቀሩም። እዛ አብሮ አደጎቼ ማንም ይቀር የለም።
ለእድርተኞች 30 ካርድ በቂ ነው።
የምን 30 ካርድ?
እንዴ ያን ያ ሁሉ ህዝብ በምን ልጠራ ነው?
ለ60 ሰው 30 ካርድ?
አንተ በእናትህ ባፍጥራቸው። ኧረ በስመ አብ ታውቃቸዋለህ። ወገባቸውን ሸብ አድርገው የሚሰሩ ጓደኞቼ ናቸው።
በእኔ በኩል ሁሉም ነገር አልቋል። በአንቺ በኩል እንዴት እየሆነ ነው?
በእኔም በኩል ሁሉን ነገር ጨርሻለሁ። ደግሞ ሳልነግርህ ለማሚ ነግሬያት እንዴት ደስ እንዳላት ብታይ። በቃ ይኸው ለቤተ ዘመድ ስትደውል ስታወራን ያደረችው።
የምርሽን ነው?
ደግሞ ለ church ራሱ አሳውቂያለሁ። ሁሉም ነገር አልቋል። በቃ።
ምን እያልሽ ነው?
ምን ማለት ነው እንዴ?
church
ቀድመን አውርተናል እኮ ሰርጋችን በ church በኩል እንደሚሆን።
እኔ እንደዛ የሚባል ነገር አላውቅም።
ምን እያልከኝ ነው ያለው? ይሄንን እኮ ቀድመን ያወራንበት ነገር ነው።
አይመለከተኝም።
ምን እያልክ ነው? ስማኝ እንጂ ቀድመን በ church እንደምንጋባ አውርተን ጨርሰናል እኮ አይደል እንዴ?
አንቺ ቸርቹን ገደል ልትገቡ ትችላላችሁ።
ይሄ ሁሉ ነገር ካለቀ በኋላ እንዴ ብትለኝ ለቤተሰብ እኮ አሳውቂያለሁ። ቆም ብለህ ስማኝ እንጂ ምን እያልከኝ ነው ያለው? ቆም ብለህ እንድትሰማኝ እኮ ነው እኔ የምፈልገው። ስማኝ።
አሁን የቀራን ነገር ቢኖር አዳራሹ ነው።
እሱ ለእኔ ተይው፣ ለእኔና ለጓደኞች።
አንተ እንደው ኮራ ማለት ስትወድ እስማ እኔ እናቷ ምን የመሰለ ቀሚስ ገዝቻለሁ። አንተ ደግሞ እኔ ፏ ብዬ ነው ልጄን የምድረው።
ወይኔ እንዴ ብዬ ለቤተሰቦቿ የምነግራቸው ምንድን ነው? እሺ የሚሉኝ ከሰሙ በኋላ?
ወገቤን ጠበቅ አድርጌ እንጂ ለልጄ ማን አንስም።
ወይኔ እናቴ አዋረድኳችሁ እኮ አዋረድኳችሁ፣ አዋረድኳችሁ፣ አዋረድኳችሁ እኮ በተከበራችሁበት ሰፈር አዋረድኳችሁ።
ሙሽራዬ ምንድን ነው የኔ ልጅ?
ሁሉም ነገር ቀርቷል። በቃ ሁሉም ነገር ቀርቷል። ሰርግ የሚባል ነገር የለም።
ሰርግ የሚባል ነገር የለም ስትይ አልገባኝም።
ሁሉም ቀርቷል እማዬ፣ ሰርግ የሚባል ነገር የለም። በቃ።
እሺ ምንድን ነው የተፈጠረው? ንገሪኝ ንገሪኝ፣ ምንድን ነው የተፈጠረው?
በቃ ሁሉም አልነገርኳችሁም እንጂ ሃይማኖታችን እኮ እንዳልነበረ ሙስሊም ነበር። በ church እንጋባ ስላልፈልግሽም ብሎ ትቶኝ ሄደ። ወይኔ።
ተወው፣ ሁሉም የኛ ጥፋት ነው። የእሷን ማግባት እንጂ ማንን ማግባት ምን ማግባት እንዳለባት እናሳውቃት ይገባን ነበረ። ስለ ትዳር ታላቅነት ማስተማር ነበረብን። ልጄ ይቅርታ፣ የኔ ጥፋት ነው። ነይ የኔ ልጅ ነይ ነይ፣ ለአንቺማ ነይ ነይ፣ ቀና ነይ፣ እሺ ነይ ነይ። እሰይ።
እማዬ አዋረድኳችሁ እኮ አዋረድኳችሁ።
አይዞሽ ልጄ።
እሱም ብታገቢ ነበር ውርደታችን ልጄ። ነይ በቃ የኔ ጠንካራ ልጅ።
አዎ ልክ ብለሻል። እኛ እኮ አግቢ አግቢ የምንልሽ በራስሽ መወሰን በራስሽ እንድቆሚ ካለን ፍቃድ ፍላጎት የተነሳ ነው እንጂ በሌላ አልነበረ። ትዳር ደግሞ ትልቅ ተቋም ትልቅ ተቋም ትዕግስትና ብልሃትን በጣም ነው የሚጠይቀው። በዛ ላይ የእግዚአብሔር ፍቃድ ካልታከለበት ትዳር ማይሆን ማይሆን። ደግሞም ቃሉስ የሚለው ብርሃን ከጨለማ ጋር ምን ህብረት አለው አይደል እንደ የሚለው? ትዳርን የመሰለ ተቋም ላይ እንደዚህ ዝም ብለሽ ብትገቢ ነበር የሚጸጽተኝ። አይዞሽ ልጄ፣ ሁሉም ነገር ነው።
ልክ ብላችኋል። በችኮላ እኔ ነኝ የማይሆን መንገድ ላይ ሄድኩት። ይቅር በሉኝ ቤተሰቦቼ፣ እውነት ይቅር በሉኝ።
አይዞሽ።
ኧረ እኛም ይቅርታ ልጄ፣ ስለ ትዳር ማስተማር ነበረብን።
እኛ ይቅርታ።
ልጄ፣ ታዲያ ትዳርን የሚመሰርተው እግዚአብሔር ነው። እግዚአብሔር ያልፈቀደው ነገር ሁሉ አይሆንም። የእግዚአብሔር እጅ ያለበት ነገር ሁሉ ይሰምራል። እኔና አባትሽን አታይንም? ያው ድል አድርገን እንድልሻለን። ያው ሸበላ ነው፣ የእግዚአብሔር አገልጋይ ነው። እሺ በቃ እንጂ። ኧረ
እግዚአብሔር ፍቃድ ነው። ለእግዚአብሔር ፍቃድ ምንም አይሆንም።
ኧረ ነይ ነይ፣ ኧረ በስመ አብ፣ ነይ ነይ።